ሞት መውጊያህ የት አለ? ሲኦልስ ድል መንሳትህ ወዴት ነው የሚለው ቃል አሁን ካላልነው መቼ ነው የምንለው? ሞት መውጊያው አለ ማለት ነው አሁን። ሲኦልስ ድል መንሳቱ አለ ማለት ነው አሁን ከጌታ ስቅለት በኋላ። እችን እስቲ መልሱልኝ።
አሹ፣ መዋቲ ሲባል የሚሞት ማለት ነው አይደል? ቃል በቃል ትርጉሙ ቃል በቃል
የሚሞት ማለት ነው። ሞት የሚስማማው የሚሞት ማለት ነው።
አይደለም። ሞት የሚስማማው ሲሆን አሁን ሞት የሚስማማው ሲሆን ምን ማለት ነው?
ግን ያልሞተ ግን ያልሞተ
ሞትን experience ማድረግ ይችላል ነው። Capable ነው እያለን ያለ ነው፣ ወይ ደግሞ corruptible ነው እያለን ነው ማለት ነው። የመጀመሪያው ነገር ቃሉን አንተ የፈለግከው መዋቲን ከሆነ የፈለግከው መዋቲ ማለት የሚሞት ማለት ነው አይደለ? የሚሞት ማለት ነው። ሞት የማይስማማው ሊሞት አይችልም፣ ከጅምሩ ሊሞት አይችልም። ሞት የማይስማማው የመጀመሪያው አዳም ከመውደቁ በፊት ሞት የሚስማማው ስጋ ነበረው። አዎ capable ነበረ፣ potential ኡ ነበረው። ስጋው potential ኡን አለው። የሌላ አዲስ ነገር አይደለም። አዲስ potential አይደለም የተጨመረለት ማለት ነው። Potential ኡ ነበረው፣ ግን መዋቲ አልነበረም። የሚሞት አልነበረም። የሚሞት አልነበረም። ሞት የለበትም ነበር። ግን ስጋው capable ነው። አዎ capable ነው።
ሁለቱ ልዩነት እንድታስቀምጡልኝ ነው። በወደቀ ስጋ መካከልና ሞት የሚስማማው ስጋ በሚለው መካከል ልዩነት አለ ወይንስ የለም?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ኢዮብ አለ ወይ? እሺ፣ አሹን ተቀበለው።
እሺ ሰላም ብያለሁ። ዮባ ናቱ፣ ሁላችሁንም ከላይ ያላችሁንም እስካሁን ስለነበረው ጊዜና ውይይት በጣም አመሰግናለሁ። ቃለ ሕይወት ያሰማልን ሁላችሁንም፣ ጥያቄውንም መላሾቹንም። የተወሰነ ጥያቄዎች አሉኝ። ቶሎ ቶሎ አድርጌ ጊዜያችሁንም እንዳልሻማ፣ ሁለተኛ ደግሞ ሌሎችም ጥያቄዎች ስለሚኖሩ ይሄ ነገር ቅድም እንዳላችሁት ያን ያህል ልዩነት የሚያሰጥና ይህን ያህል በሰፋ ነገር ላይ የሚያነጋግር ሆኖ ባይታየኝም ለትምህርት ስለረዳን ግን እግዚአብሔርን በበጎ ስለሚያደርገው በጣም አመሰግነዋለሁ። እመቤታችን ኃጢአት የለባትም፣ ንጽሕት ነች፣ ንጽሕት በድንግልና ስርጉት በቅድስና፣ መርገመ ነፍስ መርገመ ሥጋ የሌለባት፣ ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል ብለን ከተማመንን አብዛኛውን ነገሮችን በዚህ ደረጃ ይሄን እንደዚህ ነው ያ እንደዚህ ነው የሚያስብል ነገር ላይ የሚያስደርስ አይመስለኝም። በጣም ጠባብ የሆነ ነገር ነው ያለው። እሱን ደግሞ እንደዚህ በውይይት የሚፈታ ይመስለኛል። ትልቁ ጉዳይ አሁን ይቺ የወደቀ ስጋ የምትለዋን በትርጉም ደረጃም ይመስለኛል እሱ እንግዲህ ሊቃውንቱ በደንብ የሚያስቀምጡትና ከዚህም በፊት ያነበብኩትም የሰማሁትም ነገር ስላለ በእኛ ሊቃውንቶች እኔ ቀላል መስሎ ነው የሚታየኝ። ቅንነቱ ካለ ወደ ጥያቄ ልግባ። ቅድም ዮሐድ እያላቸው የነበሩትም ነገሮች ካሉ እንግዲህ የምትመልሱ ሰዎች ከዛም ተነስታችሁ ብትነግሩኝ ቶሎ ቶሎ ለመጠየቅ ብቻ ነው ለማስረዳት አይደለም የገባሁት፣ ይቅርታ ነው። ይሄ ሞት መውጊያህ የት አለ? ሲኦልስ ድል መንሳትህ ወዴት ነው የሚለው ቃል አሁን ካላልነው መቼ ነው የምንለው? ሞት መውጊያው አለ ማለት ነው አሁን። ሲኦልስ ድል መንሳቱ አለ ማለት ነው አሁን ከጌታ ስቅለት በኋላ። እችን እስቲ መልሱልኝ። ጥያቄ አንድ ነው።
I think ቅድም ስለ ትንሣኤ እና አሁን እኛ ስለምንለብሰው ስጋ ሲነሳ ዮሐድ በተናገረው ላይ ነው አይደል? እንጂ በቀጥታ ከእመቤታችን ጋር የተያያዘ አይደለም።
አው ያው እንትኑ ከመጀመሪያው እንደሰማሁት የእመቤታችን ወደ በኋላ በተለይ ኤርሚ HD ከመጣ በኋላ ተነሳ እንጂ አትኩሮት አድርጋችሁ ስትወያዩበት የነበረው በክርስቶስ በነገረ ክርስቶስ ዙሪያ ነው። ይሄ የወደቀ ስጋን በተመለከተ ሲነሳ የነበረው። ስለዚህ ቀጥታ ያንን ስለሚመለከት ብዬ ነው።
Okay፣ ከዮሐዴ ጋር አውሩ በቃ።
ይህንን አጥርተን ወደሚቀጥለው ልሂድ።
እሺ፣ ዮሐድ ከዮሐዴ ጋር አውሩ። ዮሐዴ አውራው በቃ።
Okay፣ እኔ እኮ ሙሉን ያዝኩት ብዬ እኮ ነው። እሺ፣ አሁን እንዴት መሰለ አሹ፣ አሁን ሞት በእኛ ላይ ይሰለጥናል ወይም ደግሞ እኛን ይገዛናል ማለት አይደለም። ማለት ይሄ ሲኦል እስራት ምናምን በእኛ ላይ የሚሰለጥን ሆኖ አይደለም። ግን የስጋና የነፍስ መለያየትን ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። የስጋና የነፍስ መለያየትን ወይም ደግሞ ይሄ የሚደክመው፣ የሚፈርሰው፣ የሚበሰብሰው ስጋችን ምን ማለት እንዳለበት እየተናገረ ነው። ይለወጣል፣ የማይፈርስ የማይበሰብስ ይሆናል ብሎ እየተናገረ ነው። ይሄ መቼ ነው የሚሆነው ብሎ ሐዋርያ ቅዱስ ጳውሎስ ሲናገር በመጨረሻው ነው የሚለው። በመጨረሻው ፍጻሜውን የሚያገኘው ማለት ነው። ትንሣኤያችን ወይም ደግሞ መዳናችን ፍጻሜውን የሚያገኘው መቼ ነው? ጌታ ሲመጣ ነው። Okay፣ መዳን ቅጽበታዊ የሆነ ሰዓት እንዲህ ብለህ የምትጨርሰው ሳይሆን በጌታ መምጣት የሚፈጸም ነው መዳን። እሱ የምናገኘው መዳን ወይም ደግሞ የሚያገኘው ፍጻሜ ምንድን ነው? ይሄ መሞትን፣ መፍረስን፣ መበስበስን ድል ይነሳሉ፣ ይዋጣሉ። ከዛ በኋላ መሞት የለም፣ መቃብር የለም። እነዚህ ሁሉ ምን ይደረጋሉ እያለ ነው? ድል ይነሳሉ። በማን? በዳግማዊ አዳም በሰማያዊ በኢየሱስ ክርስቶስ በኩል ማለት ነው። ከዛ አንጻር ነው እየተነገረ ያለው። So ሰው ሁሉ ሰው ከሆነ ከመጀመሪያው አዳም መሬታዊ ከሆነው ከአዳም ሰው የሆነ ሁሉ ይህንን ሞት ምን ይላል? ይቀምሳል ማለት ነው። በመጀመሪያው አዳም መሬታዊ እንደሆናችሁ ሁሉ በሁለተኛው አዳም በክርስቶስ ደግሞ ሰማያውያን ናችሁና ብሎ ይናገራል። ሰው ከአዳም እንደመገኘት ከአዳም እንደ መምጣት ሁሉ ምንድነው መሬታዊ ትሆናለህ ወይም ደግሞ ትሞታለህ። ከዛ በኋላ ደግሞ በክርስቶስ ኢየሱስ ምን ሆነ ትነሳለህ? የማይፈርስና
አመሰግናለሁ። ምናልባት እየጠራ እንዲሄድ ነው የኔ ያለኝን አረዳድ ምናልባት somebody ም ይዞ እንዳይሄድ፣ ይሄ ሞት ሆይ መውጊያህ የት አለ? ሲኦልስ ድል መንሳት ወዴት ነው የተባለው ልክ በክርስቶስ ሞት ምክንያት ነው፣ በክርስቶስ ስቅለት ምክንያት ነው አይደል? ስለዚህ ይህንን ነገር እኛ አሁን really ልንለው እንችላለን ማለት ነው። ሞት ሆይ መውጊያህ ወዴት ነው? የት አለ? ሲኦልስ ለምን? ሲኦልም ድል መንሳቱ የለም፣ ሞትም መውጊያው ተሰብሯል ብለን በኩራት ልንናገር እንችላለን ወይ ነው። አሁን ቅድም ያልከው ነገር ሌላ ጥያቄ ምናልባት በሌላ ጥያቄ ላይ አነሷለሁ። ግን እኛ ማንሳት ይሄ ቅዳሴያችንም ላይ ያለ ይመስለኛል። ሞት እኛ ላይ ፎክሮ ነበረ። እኛ ደግሞ በክርስቶስ ምክንያት አሁን ሞት ላይ እንፎክራለን። ለምን? ሞትን በሞቱ ሽሮታልና ስለምንል ማለት ነው። ሞትን ይሽረው ዘንድ ሞት አይደለም የሚለው። ስለዚህ ይህንን ማለት እንችላለን ማለት ነው። ወይንስ እኔ ቅድም ስላልተረዳሁ ነው ይሄን ያልመሰለኝ ብዬ ነው። ይቅርታ።
አዎ፣ አሁን አሽዬ ሰምተኝ ከሆነ ፍጻሜ የሚባል አለ። አሁን by the way ሲኦል ሲባል ይሄ ነፍሳት የሚቀጡበት ሲኦል አይደለም። Actually by the way ስለ መቃብር ነው እየተወራ ያለ፣ ሞተህ ስለ መቀበር ማለት ነው። Okay፣ ሲኦል የሚለው መቃብር ተብሎ ስለሚፈታ ማለት ነው። ስለዚህ ሞቶ መቀበር የዛኔ ድል ስለሚደረግ መውጊያህ ወዴት አለ ተብሎ ፍጻሜውን የዛኔ ይሆናል ብሎ ሐዋርያ ቅዱስ ጳውሎስ ሲናገር አለመፍረስን አለመበስበስን ከመልበስ አንጻር ነው። ይሄ I think አንድምታ እሺ ቆይ አንዴ እንደውም ቆይ ላውጣሽ አንዴ፣ እሺ ልክፈትና እንደ አጋጣሚም ሄጄ ስለነበር okay፣ yeah፣ okay፣ እዚህ እሺ፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ ይህ የሚሞተውም የማይሞተውን ሊለብስ ይገባዋልና የሚሞተውና የሚበሰብሰው ስጋ በትንሣኤ የማይሞት የማይበሰብስ ሆኖ ይነሳል ማለት ነው። Okay፣ የማይሞት የማይበሰብስ ሆኖ ይነሳል ማለት ነው። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ ብሎ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እንዲል አንድምታው ማለት ነው።
ይህ መዋቲ ስጋ ኢመዋቲነትን፣ አንድም ዘኢይመውት መንፈስ ቅዱስን ገንዘብ ሊያደርግ ይገባዋል በማለት ይገልጸዋል። እዚህ የማይሞት መንፈስ ቅዱስን ገንዘብ ሊያደርግ፣ የማይፈርስ፣ የማይበሰብስ፣ የማይጠማ ሊሆን የግድ ያስፈልገዋል። ይህ መቼ ነው የሚሆነው? በትንሣኤ ነው። ትንሣኤ ዘጉባኤ ነው። ይቀጥሉና ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ ሲል ምን ማለት ነው ይላል። የሰው ልጆች ስጋ okay፣ ይሄን አንብብ። የማይሞት፣ የማይፈርስ፣ የማይበሰብስ ሆኖ ሲነሳ ሞት በስጋ ላይ አይሰለጥንም ማለት ነው። ሞት በስጋ ላይ ምን አይልም፣ አይሰለጥንም። ሞት ይጠፋል። ሞትን ለዘላለም ይውጣል ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል ተብሎ ኢሳይያስ 25 ቁጥር 8 እንደተናገረው ፍጻሜ ይሆናል ነው የሚለው ሐዋርያ ቅዱስ ጳውሎስ ባይዞ የዛኔ ፍጻሜ ይሆናል። የምን? አሁን ያገኘነውን ትንሣኤ፣ አሁን ያገኘነውን መዳን ፍጻሜውን የሚያገኘው መቼ ነው? በትንሣኤ ይሆናል ማለት የዛኔ ሞትም ድል ተደረገ። ከዛ በኋላ መሞት የለ፣ መፍረስ የለ፣ መበስበስ የለ። በክርስቶስ ምን ተብሏል? ተሽሯል። እሱማ በኩራችን ነው። ክርስቶስማ ተነስቶ ሞትን ድል አድርጎ ሽሮታል እኮ። ትክክል። እሱ ሙስና መቃብርን አጥፍቶ ተነስቷል። ያንን በእምነት አሁን ገንዘብ እናደርገዋለን፣ እናገኘዋለን። Okay፣ በሚስጢራት ማለት ነው። ከዛ በኋላ ፍጻሜውን ግን የሚያገኘው አለመፍረስን፣ አለመበስበስን፣ አለመሞትን መቼ ነው የምናገኘው? ከትንሣኤ በኋላ። ከትንሣኤ በኋላ ያንን ነው እየተናገረ ያለው።
ወደሚቀጥለው ጥያቄ ልሂድና ምናልባት በሚቀጥሉት ጥያቄዎች ላይ ይሄም ሊፈታ ስለሚችል፣ ሊመለስ ስለሚችል አንዱ ላይ ከምቆይ፣ ዮሐዴ፣ መዋቲና ኢመዋቲ ማለት ምን ማለት ነው? ቃሉ ግዕዝ ነው። Actually ግን ግልጽ እንዲሆን ታችም ላሉት እስቲ ብትነግረን መዋቲና ኢመዋቲ የሚለው ነገር ራሱ።
ያው የስጋና የነፍስ መለያየትና ከዛ ደግሞ ከእግዚአብሔር መለየት መዋቲነት እሱ ነው። ኢመዋቲነት ደግሞ ከእግዚአብሔር ጋር ርቅ severance immortality incorruption የእግዚአብሔርን promise gain ከማድረግ ጋር የሚገናኝ ነው። ያንን promise መቼ ነው የምናገኘው እያልን ነው? በትንሣኤ ቀን። በቃ ያንን promise ኡን ምን እናደርገዋለን ማለት ነው? ያለመሞትን promise በትንሣኤ ሙሉ ለሙሉ ገንዘብ እናደርገዋለን፣ ገንዘብ እናደርገዋለን። So መዋቲነትና ኢመዋቲነት የሚለው የነፍስና የስጋ መለያየትም ሞት ነው ወይም መዋቲነት፣ የነፍስ ከእግዚአብሔር መለየትም እሱም መዋቲነት ይባላል።
ይመስለኛል። ቀጥታ ትርጉሙ ትክክል ካልሆንኩ ታርመኛለህ። መዋቲ ማለት ሞት የሚስማማው ስጋ ማለት ነው። ኢመዋቲ ደግሞ ሞት የማይስማማው ስጋ፣ የማይሞት ስጋ፣ የማይሞት ለማለት ነው አይደል? ቀጥታ ትርጉሙ እንደው በአጭሩ ስንገልጸው።
ይሄ እኮ circular definition ሆነ እንጂ መዋቲ ማለት ሞት
ጠፍተሃል ዮሐዴ፣ ጠፍተሃል። ድምፅ አይሰማም።
ዮሐዴ ተቋርጠሃል። እሺ፣ የእኛ ድምፅ አለ አይደል? አሹ?
ወይ ቀጥሉ እስከዛ ድረስ።
እሺ።
ጥያቄ ግልጽ ነው አይደል?
እሺ፣ ጥያቄ መዋቲ እና ኢመዋቲ ምንድን ነው ነው አይደለ? ኔትወርክ ነው። መዋቲ እና ኢመዋቲ ማለት የሚሞትና የማይሞት ማለት ነው። ለምሳሌ መዋቲ ሲባል የአዳም ስጋ መዋቲ ነው፣ የሚሞት ነው። ኢመዋቲ ሲባል ደግሞ መለኮት አይሞትም፣ ኢመዋቲ ተብሎ ይነገርለታል። ግን እነዚህ ሁለት ቃላት ቅድም እንዳለው፣ ቆይ አንዴ፣ ቅድም እንዳለው መዋቲ ስንል ሞት የሚስማማው ማለት ነው። ከጅምሩ የሚሞት የሚባለው ሞት የሚስማማው ሲሆን ሞት የማይስማማው ሊሞት ስለማይችል ማለት ነው። እሺ።
እሺ። ስለዚህ ሞት የሚስማማው ከሆነ መዋቲ ማለት፣ ይሄ መዋቲ የሚለው አዳም ከመበደሉ በፊት ይሄ ስም ይስማማዋል ማለት ነው። ለምን? ሞት የሚስማማው ስለሆነ መዋቲ የሚለው አዳም ከመበደሉ በፊት መዋቲ ነበር ማለት እንችላለን።
ግን ሞት አለበት ማለት አይደለም። አዳም ከመበደሉ በፊት።
አይ፣ ቀጥታ እንትኑን ብቻ ነው ማለት ቅድም ስላብራራችሁት፣ ምን ማለት እንደሆነ ስላብራራችሁት እዛ ውስጥ አልገባም።
ሞት የሚስማማው ማለት እንዲህ እንዲህ ነው ብላችሁ እሱ ስለተስማማኝ ችግር የለብኝም እሱ ላይ ማለት ነው። ግን ቀጥታ ቃሉ መዋቲ የሚለው አዳም ከመበደሉ በፊት መዋቲ ነበረ። ሞት የሚስማማው፣ አዎ። አዳም ሲበድል ምን ሆነ? ስሙ ከመዋቲነት ተቀየረ ይመስለኛል። መዋቲ አይደለም የሆነው።
እና
አዳም ከመበደሉ በፊት እዚህ ጋር ነው አየህ።
ቆይ ቆይ ቆይ፣ አሁን ቃላት ላይ እንትን እንዳንሰራ፣ አዳም ከመበደሉ በፊት ሞት የሚስማማው ያንን ስጋ ይዟል። አዎ ይዟል። ግን ምን የለበትም? ሞት
መዋቲ ነበር። መዋቲ ነበር።
የሚሞት ነበር ነው።
ሞት የሚስማማው ነበር።
የሚሞት ማለት ነው አይደለ? ቃል በቃል ትርጉሙ።
ሞት የሚስማማው፣ መዋቲ ማለት ሞት የሚስማማው or የሚሞት፣ ያን የሚሞተው ግን ቅድም ያላችሁት ማብራሪያ በሙሉ ነው።
እሱ ማብራሪያው አያሹ መዋቲ ሲባል የሚሞት ማለት ነው አይደል? ቃል በቃል ትርጉሙ፣ ቃል በቃል።
የሚሞት ማለት ነው። ሞት የሚስማማው የሚሞት ማለት ነው።
አይደለም። ሞት የሚስማማው ሲሆን፣ አሁን ሞት የሚስማማው ሲሆን ምን ማለት ነው? ሞትን experience ማድረግ ይችላል ነው። Capable ነው ነው እያለን ያለ ነው፣ ወይ ደግሞ corruptible ነው እያለን ነው ማለት ነው። የመጀመሪያው ነገር ቃሉን አንተ የፈለግከው መዋቲን ከሆነ የፈለግከው መዋቲ ማለት የሚሞት ማለት ነው አይደለ? የሚሞት ማለት ነው። ሞት የማይስማማው ሊሞት አይችልም፣ ከጅምሩ ሊሞት አይችልም። ሞት የማይስማማው የመጀመሪያው አዳም ከመውደቁ በፊት ሞት የሚስማማው ስጋ ነበረው። አዎ capable ነበረ፣ potential ኡ ነበረው። ስጋው potential ኡን አለው። የሌላ አዲስ ነገር አይደለም፣ አዲስ potential አይደለም የተጨመረለት ማለት ነው። Potential ኡ ነበረው፣ ግን መዋቲ አልነበረም፣ የሚሞት አልነበረም፣ የሚሞት አልነበረም፣ ሞት የለበትም ነበር። ግን ስጋው capable ነው። አዎ capable ነው። ወይ ደግሞ ሞት የሚስማማው ስጋ ነው ሊሞት የሚችል። አሁን ያንን ትዕዛዝ ከጠበቀ የማይሞት፣ ትዕዛዙን ደግሞ ካልጠበቀ ሊሞት የሚችል ነው። ስለዚህ ትዕዛዙን አልጠበቀም፣ መዋቲ ሆነ ማለት ነው። ልክ አሁን ለምሳሌ ያንን የሚሞት
ሲበድል ነው መዋቲ የሆነው እናቱ።
አዎ በቃል ቃል
ግን እኔ የማውቀውን ልበለውና ልለፍ፣ እንዳልይዛችሁ ብዙ ሰዓታችሁን። አዳም ሲበድል ምውት ነው የሆነው። እኔ ይህንን ነው የማውቀው። ከመዋቲነት ወደ ምውትነት ነው የተቀየረው። መዋቲ ነበረ፣ ሞት የሚስማማው የሚሞት ነበረ። ያ የሚሆነው የሚሞተው ግን ያንን ዕፀ በለስ ሲበላ ነው፣ ከዕፀ ሕይወት እንትን ሲል ማለት ነው። ስለዚህ ምውት ነው፣ ሲበድል ምውት ነው፣ ሞተ ይባላል። የሞተ ሆነ፣ የወደቀ ሆነ። መዋቲነት ከአዳም፣ ቆይ፣ መዋቲነት አዳም ከመበደሉ በፊት የነበረው ስም ነው። ልክ okay፣ ወደ ሌላ ማብራሪያ አልግባ፣ ጠያቂ ሆኜ እዚህ ላይ ያለኝን ነገር ምናልባት ከተረዳችሁኝ ወደሚቀጥለው ባለፍ ነው የሚሻለው። ለምን ምውት በሚለው ካልያዝነው በስተቀር እሺ።
ይቅርታ፣ ወደሚቀጥለው ከማለፍ በፊት ይቅርታ ናቱ፣ የተቀመጠ ነገር ነበር። ምንድነው እሱ? አዳም ሞትም ዘላለም ሕይወትም የሚስማማ ሆኖ ተፈጥሯል። ቅድም እንዳልነው ማለት ነው። ለዘላለም እንዲኖር ሳይበድል ለሺህ ምናምን ዓመት መቆየት ነበረበት። ከዛን ዘላለማዊ የመሆን እድሉ ስላለው በዘላለም በዛው ይቀጥል ነበረ። ቢበድል ደግሞ የመሞትም እድል ስለነበረው በበደሉ ምክንያት ይሞት ነበረ። So አዳም በበደሉ ምክንያት ሞትን መረጠ፣ ሟች ሆነ፣ የሚሞት ሆነ። ስለዚህ ለአዳም ለስጋው ሞት የተስማማው ነው ማለት ነው አይደለ? ለስጋው ሞት የተስማማው ነው። ስለዚህ አዳም ልጆች ሲወልድ በመልኩ እንደ ምሳሌ ይወልዳል። ሞት የተስማማውን ስጋ ስለሚይዝ ሰው ሁሉ ይሞታል። እነኚህ ቃላቶች አያስማሙ?
አሪፍ ነው፣ አሪፍ ነው። ወደዚህ ልምጣ። እንዲያውም ተውት፣ መዋቲ የሚለውን በቃ እንተወው። አንድም ግዕዝ ነው። ግን ይህንን ያደረኩበት ምክንያት ምንድን ነው? Even ግዕዝ ቢሆን አማርኛ እነዚህ ቅድም የጠቀሳችኋቸው የአባቶችም መጽሐፍት ላይ ስለሚገልጻቸው ነው። መዋቲ ኢመዋቲ እያለ ስለሚገልጽ አማርኛም ላይ ብዙ ጊዜ ስለምናገኘው በሚል ነው። ግን አሁን ኢዮቤ ባለው እንሂድና ሞት የሚስማማው ስጋ፣ ሞት የተስማማውን ስጋ ለበሰ የነበረው አዳም ሲወድቅ ይሄ ሞት የተስማማው ስጋ የተባለው ስም የተባለለት ነገር ወደ ምን ተቀየረ? ልክ ሲወድቅ ሞተ ነው አይደል የምንለው?
ሲወድቅ እኮ ነው ሲወድቅ እኮ ነው ሞት የተስማማው ወይም አዎ፣ ሞት የተስማማው ወይም ደግሞ ሟች የሆነ
አይደል? ሞት የሚስማማው ስጋ ሞት የሚስማማው ስጋ ከመውደቁ በፊት ነው። አይ ሞት የሚስማማው አዳም ሞት የሚስማማውን ስጋ ነው።
ከመውደቁ በፊት እሺ አሹ ከመውደቁ በፊት አዳም ያልበደለ ሰው ነበረ አይደለ?
ከመውደቁ በፊት ያልበደለ ሰው ነበረ። ተስፋ አለው፣ ቃል ኪዳን አለው። ምን አይነት? ያለ በደል ቢኖር ዘላለማዊ የመሆን ከዕፀ ሕይወት በልቶ ማለት ነው። ከበደለ ደግሞ ሞትን የሚሞት ሆነ። ማን ነው ሞትን የሚሞት እንደሆነ ተነገረው።
አይደለም።
ከበደለ ሞትን የሚሞት ነው። ሳይበድል ከኖረ ደግሞ ዘላለማዊ ነው። ይሄ እድል አለው። ሁለቱም ተሰጥቶታል ማለት ነው። ሁለቱም የተስማማው ነው። አዳም ከበደል በኋላ ምን ሆኗል? ሟች ሆኗል። ስለዚህ ለአዳምና ለአዳማውያን ሁሉ ሞት የተስማማ ነው፣ የሚሞት ነው ማለት ነው።
አዎ፣ እዚህ ጋር ነው እኮ ኢዮቤ፣ ስጋውን ስንገልጽ የአዳም ስጋን ስለ አዳም ስጋ ስንገልጽ አዳም ከመበደሉ በፊት የያዘው ስጋ ሞት የሚስማማው ስጋ ብለን ነው አይደለም የምንገልጽለት?
ምንድነው እዚህ ጋር ጥያቄ? አዎ፣ ሞትም ዘላለማዊ ሕይወትም ይስማማዋል።
አዎ፣ ስለ ሞት ስለምናወራ ብዬ ነው ህይወቱን ትተን ስለ ሞት ስለምናወራ ሞት የሚስማማው ስጋ ብለን ነበር የምንገልጽለት ሳይበድል በፊት ማለት ነው።
አዎ ይስማማዋል።
ሳይበድል በፊት ይሄ ለስጋው የሚገለጽ ቃላት ነው። ሞት የሚስማማው ስጋ ነው። አዳም ሲበድል ደግሞ የወደቀ ስጋ እንለዋለን አይደል? ልክ አዳም ሲበድል የወደቀ ስጋ ነው የያዘ እንላለን።
እሺ፣ ከዘላለም ሕይወት ወደቀ ማለት እንችላለን።
ሁለት ነገር አለ። ሁለት ነገር አለ። ስለ ስጋው ነው የምናወራው አሁን፣ ስለ ህይወት ሳይሆን ስለ ህይወት ሳይሆን የምናወራው እኮ ኢዮቤ ስለ ስጋ አይደለ?
ከዘላለም ቆይ፣ አንዴ አንዴ እሺ እኮ የወደቀ አልከኝ አይደል?
ትልቁ
አዎ፣ አንዴ ቆይ።
ስለ ስጋው ስጋውን ስጋውን
የወደቀ አልከኝ። ከምንድን ነው የወደቀው? እኮ ከምን ወደቀ?
ስጋውን ይኸውልህ ይሄ ሞት የሚስማማው ስጋ ወደ ሞት ወደ ሟችነት ሄደ ማለት ነው።
እኮ ከምን? ከሞት ወደ ሞት ነው የወደቀው?
አይደለም። ሞት የሚስማማው ስጋ ማለት ሞተ ማለት አይደለም።
እኮ የወደቀው ከምንድን ነው እንበል። ለምሳሌ ከምን ወደቀ ይባል?
ከክብር ከክብር ወደቀ።
እሺ፣ ከክብር።
አዎ፣ ከክብር ወደቀ። ሞት በቃ ሟች ሆነ ማለት ነው። ሟች ሆነ። አሁን ሞት የሚስማማው ስጋ የሚለው አዳም ከወደቀ በኋላ ይሄ ስም አይሰጥም።
ችግር የለውም። እሺ
ክርስቶስ እስከሚሰቀል ድረስ ክርስቶስ እስከሚሰቀል ድረስ ማለት ነው።
ቀጥሎ ያለውን ጥያቄ አሹ፣ ቀጥሎ ያለውን ጥያቄ አስቀምጠው።
አዎ እኔ እያልኩ ያለሁት ሁለቱ ልዩነት እንድታስቀምጡልኝ ነው። በወደቀ ስጋ መካከልና ሞት የሚስማማው ስጋ በሚለው መካከል ልዩነት አለ ወይንስ የለም? እንድታስቀምጡልኝ ነው። በወደቀ ስጋ መካከልና ሞት የሚስማማው ስጋ በሚለው መካከል ልዩነት አለ ወይንስ የለም?
እሺ፣ ሞት የሚስማማው የሚለውን ያስቀመጥከው አስቀምጠኸዋል አንተ አስቀድሞ ማለት ነው። ሞት የሚስማማው ህይወትም የሚስማማው ነበረ። ከዛን በኋላ በደለ፣ በበደሉ ምክንያት ደግሞ ሟች ሆነ ወይም መዋቲ ሆነ ማለት ነው። እዛ ልጆች ሲወልድ በራሱ መልክና ምሳሌ ያንን ሞት የተስማማውን ወይም የሚሞተውን ስጋ እየነሳ ሰው ይወለዳል። So ሞት የተስማማው ወይም የሚሞትን ስጋ ስለያዘ ይሞታል። በሁለቱ መካከል ልዩነቱ ምንድን ነው ሲባል፣ ቆይ አንዴ፣ በሁለቱ መካከል ልዩነቱ ምንድን ነው ሲባል ብትበድል ይሄን ይሄን ትሆናለህ ተብሏል፣ ሆኗል።
ኢዮቤ ግን
መሆኑ ልዩነት ያመጣል። አስቀድሞ የተስማማው ነበረ፣ ግን ደግሞ አልሆነም። ለምሳሌ ሞት የሚስማማውን ስጋ ይዟል፣ ግን አልሞተም። ከበደለ በኋላ ሞተ። ስለዚህ መሆኑ ይህን ብታደርግ እንዲህ ትሆናለህ መባሉ እና ደግሞ አድርጎ ያንን መሆኑ ልዩነት ያመጣል ማለት ነው። ለምሳሌ ሞትን መሞቱ ልዩነት ነው።
ለዚህ እኮ ነው አሁን ቅድምም ያልኳችሁን መልሳችሁ ባትሉት ይህንንም እንደ እንትን አስቀምጡትና መዋቲ የሚለው አዳም ከበደለ በኋላ የሚሰጥ አይደለም። ይሄ መዋቲ የሚለው ቃል አዳም ከመበደሉ በፊት ለምን ሞት የሚስማማው ስጋ ለማለት ነው።
ምንድነው ማስረጃ?
ሞት የሚስማማው ስጋ ሞት የሚስማማው ስጋ ይኸው ቅድም የጠቀሳችሁት ነገር ከመዋቲነት ይኸውልህ ከመዋቲነት ይሄ እሺ።
ማስረጃ ምንድን ነው? መዋቲ አንዴ ቆይ፣ አንዴ አንዴ አሹ አሹ ትቀጥላለህ። ባትሉት ስላልክ እንዳንለው ማስረጃ ምንድን ነው? መዋቲ ማለት እንዳንል እንዳንችል የሚያደርግን ምንድን ነው ማስረጃ?
ትርጉሙ ነው፣ የግዕዝ ትርጉሙ ነው። የመጀመሪያው
የግዕዝ ትርጉሙ
መዋቲ ሞት የሚስማማው ስጋ የሚሞት ስጋ ማለት ነው እንጂ የሞተ ስጋ ወይም
የአዳም ስጋ የሚሞት አይደለም።
ከበደሉ በፊት ከመበደሉ በፊት የሚሞት ስጋ ተብሎ ይነገርለታል።
ከበደሉ በኋላስ?
ከበደለ በኋላ ምውት ይባላል። ሞተ፣ ሟች ይባላል።
የሚሞት አይደለም። የሚሞት አይደለም።
Already እሱን አለፈው እኮ፣ የሚሞት ስጋነቱን አልፎ በደለ።
የሚሞት ስለሆነ እኮ ነው።
ከበደለ በኋላ ሞተ እንጂ የሚሞት ስጋ አይደለም። ሞተ፣ በቃ ሞተ።
የሚሞት ስለሆነ ነው የሞተው። አሁን እሱ ጋር ልዩነት አታመጣም።
ሞተና በጣም ልዩነት አለው።
የሚሞት አሹ የሚሞት ስለሆነ እኮ ነው የሞተው።
ይሄ ይኸውልህ ለምን ልዩነት እንደሚያመጣ ታውቃለህ? መጨረሻ ላይ የምጠይቃችሁ ጥያቄ ላይ ልዩነቱን በደንብ ታዩታላችሁ። አሁን ቅድም የጠቀሳችሁት ጥቅስ ላይ ከመዋቲነት እሺ።
Okay። ስለዚህ እንደዚህ እናደርግ። አንዴ አንዴ። ስለዚህ እንዲህ እናደርጋለን። ልዩነት አለው አልክ። እኔ ልዩነቱ አልታየኝም። ምክንያቱም የሚሞት ስለሆነ ነው የሞተው። አይ አይደለም ካልክ ችግር የለውም። የሚሆነውን ሰው አድማጭ ይወስዳል፣ እኔም ወስዳለሁኝ። ጠቅለል አድርገህ ሙሉ ጥያቄውን ታስቀምጠውና አንዴ ሙሉ ጥያቄን ጠቅለል አድርገህ ታስቀምጠውና ከዛ ለጠየቀው ጥያቄ ማብራሪያ እንሰጣለን፣ ትሰማለህ፣ ያበቃል ማለት ነው።
በቃ እሺ
ሙሉ ጥያቄ በአንዴ ነው የምታስቀምጠው።
ከዛ
አንድ በአንድ ቢሆን
አንዴ
አይ ሙሉ ጥያቄውን አንዴ ከዛ ሙሉ መልሳችንን አንዴ ችግር የለውም።
የእንትን እኔ ለመከራከር አይደለም የገባሁት፣ ግልጽ ለማድረግ ነው። ኢዮቤ እንደ challenge አትየው፣ እንደ challenge አትየው።
ገብቶኛል። ሙሉ ጥያቄን
እኔ challenge ውስጥ ገብቼ ሳይሆን ግልጽ እንዲሆን ነው።
ምንም ችግር የለውም። አሸናፊ
ካልሆነ ችግር የለውም እዘለዋለሁ።
አሸናፊ challenge ታደርግበት ምንም አይነት ነገር አልታየኝም። ለማንኛውም ግን ሙሉ ጥያቄን ታስቀምጥና የገባንን የተረዳነውን ሙሉ መልስ እንመልስልሃለን። መልስ ከሆነ የምትፈልገው እታች ሆነ መስማት ትችላለህ።
በቃ ጥሩ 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 ጠቅለል ላድርገው።
ችግር የለውም። አሁን ሙሉ ጥያቄን አስቀምጠው።
በቃ ችግር የለውም።
ከዛ በፊት አንዴ እድል ከሰጣችሁ አሼ አንዴ እኮ አንዴ እድል ስጠኝና
ጠቅለል ላድርገው። ቆይ አይ እኔ ልጠቅልለውና አብረህ ብትሰጥ ይሻላል።
አንዴ ጥያቄውን ጠቅልሎ ይጠይቅና ከዛ በኋላ
አንዴ ጥያቄውን
ጠቅልላችሁ ትመልሱልኛላችሁ። ግድ የለም ጠይቄ እንትን ልበል አይሻልም?
እሺ ቀጥል።
በመሀል ሌላ ሀሳብ እንዳይመጣ በቃ ስለሚስማማኝ ነው።
እሺ ቀጥል ቀጥል። እሺ
ይሄን ሌላው ጥያቄ እዚሁ ላይ ጌታ የወደቀ ስጋን ከለበሰ ወይም የታመመ ከሆነ የለበሰው ስጋ እንዴት አንድ ታማሚ መድኃኒት ሊሆን ይችላል? ጌታ የወደቀን ስጋ ከለበሰ እንዴት ሊሆን ይችላል? ሁለተኛ የወደቀ ስጋን የለበሰ ሁሉ የግድ መዳን አለበት፣ የግድ መድኃኒት ያስፈልገዋል። ስለዚህ የግድ የሚባለው ቃል ለጌታ ሊሰራ ነው ማለት ነው ወይ? ሌላው በፈቃዱ ሞተ፣ ሞተ በፈቃዱ ነው የምንለው። ጌታ የወደቀን ስጋ ከለበሰ በፈቃድ መሞት ያስፈልገዋል፣ ግዴታው ነው እኮ። የወደቀን ስጋ የለበሰው ሁሉ መድኃኒት ስለሚያስፈልገው መሞት ግዴታው ነው። ሞታችን ተሽሯል ወይስ አልተሻረም? በጌታ ሞት ሞታችን ተሽሯል ወይስ አልተሻረም? ይሄም ሌላው ጥያቄ ነው። ሌላው እዚሁ ላይ ማንም የሚሞተው በአዳም ምክንያት ነው የሚል ነገር ሰምቻለሁ ተደጋጋሚ ጊዜ። ታዲያ የእኛና የብሉይ ኪዳን ዘመን ሰዎች የሞት ምክንያት አንድ አይነት ከሆነ ልዩነታችን ምንድን ነው? የአዲስ ኪዳን ሰዎች የመሆናችን ልዩነት ምንድን ነው? እኛም በአዳም በደል ምክንያት እየሞትን ከሆነ፣ ሞት የምንቀምሰው በአዳም ምክንያት ከሆነ፣ የብሉይ ኪዳን ዘመን ሰዎችም በአዳም ምክንያት ሞትን እየቀመሱት ከሆነ የጌታ መምጣት የአዲስ ኪዳን ሰዎች የመሆናችን ትርጉሙና ምስጢሩ ምኑ ላይ ነው ልዩነታችን? መሞት ውስጥ ትርጉሙ ምንድን ነው የሚለውን አብራችሁ አያይዛችሁ ብትመልሱልኝ፣ ይሄ ሲመለስ የእመቤታችንም ጉዳይ እንደዚሁ ይመለሳል። እኔ መዋቲነት እኛ አሁን ከጌታ ስቅለት በኋላ መዋቲነት በእኛ፣ ከአዳም በደል በፊት በአዳም መዋቲነት አለ፣ አንድ ያደርገናል። የምንሞተው ከክርስቶስ ጋር በሞቱ አንድ ለመሆን ነው። የምንነሳውም እንደዛው። የሚበሰብሰው ስጋ የሚለው ትርጉሙ አንድ ስጋ አራቱ ባህርያተ ስጋን ይዞ የተፈጠረ ነው። ይሄ ከአዳም በደል በፊትም ይሄ ስጋ ራሱ ስጋ ነው። ከአዳም በደል በኋላም ራሱ ስጋ ነው። ቅድም የበደለውን የአዳም ስጋ ይዞ የሚል አንድ መጽሐፍ ላይ አሳይታችሁናልና ጌታ የበደለውን የአዳም ስጋ ነው የያዘው። አዎ፣ የበደለውን የአዳም ስጋ መያዙ ከአዳም በደል በፊት የነበረው የአዳም ስጋ እና ከአዳም በደል በኋላ ያለው የአዳም ስጋ ጥቁርና ነጭ፣ ቀይና ጥቁር የተለያየ ነው ማለት ይቻላል? ይህ ካልሆነ የአዳም ስጋ የአዳም ስጋ ነው። ከአዳም በፊት የነበረ ስጋ የአዳም ስጋ ነው። ከአዳም በደል በኋላም የያዘው አዳም ያንን ነው። መዋቲነቱን ወደ ምውት የቀየረው ባህሪው ነው፣ ክብሩ ነው። እነዚህ ነገሮች ነው እንጂ ያጣው በስጋ ፍጥረቱ አራቱም ባህርያተ ስጋ የያዘው ከአዳም በደል በፊት የነበረ ከዛም በኋላ የነበረ ስጋ ስጋ ነው።
እና ይህንን ግልጽ ብታደርጉት ነው። በጣም አመሰግናለሁ ስለተቀበላችሁ። Thank you።
የተወሰኑ ብዙ ተከታታይ ጥያቄዎች ስለሆኑ ያስታወስኳቸውን ያክል የሆነ ነገር ልበልና ሌሎቹን ትቀጥሉበታላችሁ። በእርግጥ ከቅድም ጀምሮ የተመለሱ ናቸው እንዳለ አሁን የተነሱት ማለት ነው። እንዳለ የሀሳብ የተሰጠባቸው ናቸው። አዲስ ነገር አይደለም። እና የመጀመሪያው በብሉይ ኪዳንም ይሞቱ ነበር፣ አሁንም እንሞታለን፣ ታዲያ ልዩነቱ ምንድን ነው የሚል ነገር ተነስቷል። በብሉይ ኪዳን ይሞቱ የነበረው ተስፋ የሌለው ሞት ነበረ። በሐዲስ ኪዳን የምንሞተው ሞት ለዘላለም ሕይወት ነው፣ ወይም ደግሞ በክብር ለመነሳት ነው። ለሐሳር የሚነሱ አሉ፣ ለክብር የሚነሱ አሉ። ክርስቲያኖች ለክብር እንነሳለን ብለን እናምናለን፣ ምክንያቱም በጌታ በኢየሱስ ክርስቶስ ስለምናምን። ስለዚህ ክብራችን ተስፋችን እሱ ነው። ጳውሎስ ክርስቶስ ካልተነሳማ ስብከታችን ከንቱ ነው የሚለው ትንሣኤያችን በክርስቶስ ትንሣኤ ላይ የተመሰረተ ስለሆነ ነው አደለ? ስለዚህ እኛ የምንሞተው ሞት ክርስቶስ ትንሣኤ እሱ ትንሣኤን ማነው ተነስቶ ትንሣኤን የሰጠንን ሞት ለመቀበል ነው፣ ወይም ደግሞ በክብር ለመነሳት ነው እኛ የምንሞተው። ተስፋ አለን ማለት ነው። በብሉይ ኪዳንስ ተስፋ የሌለው ሞት ይሞቱ ነበር። የመጀመሪያው ልዩነት እርሱ ነው። ሲቀጥል አዳም የያዘው ስጋ ጥቁርና ነጭ የለውም የሚል ነገር ተነስቷል። ስለ color ልዩነት አይደለም እየተወራ ያለው። ያ ስጋ ወይም የአዳም ስጋ ከበደል በፊት ምን አይነት ማንነት ነበረው? ሲበድልስ ምን ተቀበለ ነው። ከዛ በኋላ ልጆችን ሲወልድ ወይንም ደግሞ ሰው ሁሉ በዛ በተቀበለው ማንነት ይወለዳሉ ወይስ አይወለዱም ነበረ? ይሄ ግልጽ ነው። እሱ ራሱም አሁን ሲለህ ነበረ። አዎ ከበደል በኋላ ያለውን ማንነት ይዞታል አለ። አዎ እኛ የምንለው ይህንን ነው። አዳም በገነት እያለ አለመሞት እና መሞት ምን ነበሩ? ለአዳም ምርጫ ነበሩ አይደለ? ሁለቱም ተፈጥሮ በተፈጥሮ አለው፣ ግን ምርጫ አለው ቢበድልና ባይበድል። ቅድስት ድንግል ማርያም አልሞትም ማለት ትችል ነበረ? አሁን እዚህ ያለን ሰዎች ሁሉ አንሞትም ማለት እንችላለን? አንችልም። ስለዚህ የማንችለው የአዳምን ስጋ ስለያዝን ነው። ማን ነው የአዳምን ሞት ነው የምንሞተው የሚል ነገር ተነግሮ ነበረ የሚል ነገር ተነስቷል። የአዳምን ሞት የማይሞት አለ ከጅምሩ? ምክንያቱም ሞት ራሱ የገባው በማ ምክንያት ነው? ሞት በአንድ ሰው ገባ አይደል የተባለው? በአዳም። ከዛ ውጭ የገባ ካለ እኔ አላውቅም። ምናልባት በሌላ በኩል የገባ ካለ እስከማውቀው ድረስ ግን በአዳም በኩል እንደገባ ነው። ነገር ግን በክርስቶስ ሞት ያንን በአዳም ምክንያት የምንሞተውን ሞት፣ በአዳም መጥቶ የምንሞተውን ሞት ለምን አድርጎታል? ለክብር አድርጎታል። ስለዚህ የክርስቲያኖችን ሞት የሚለየው የአዳምን ሞት አለመሞታችን አይደለም። በአዳም በኩል የመጣውን ሞት ክርስቶስ ለምን አደረገልን? መሸጋገሪያ አደረገልን። መሸጋገሪያ አድርጎልናል። ስለዚህ የምንነሳው ለምን ይሆናል ማለት ነው? ተስፋ ያለው ትንሣኤ ያለውን ሞት ነው የምንሞተው። የክርስቲያን ሞት በዚህ ይለያል እንጂ የአዳምን ሞት ካልሞትን እና የማንን ሞት ነው የምንሞተው? የአዳምን ሞት መሞት ወይም በአዳም ምክንያት የመጣውን ሞት መሞትን እንደ ስህተት የሚቆጠር ከሆነ የመጀመሪያው ጥያቄ ታዲያ እኔ የምሞተው ሞት በምን በኩል የመጣ ነው? አይ እኔ አሁን የያዝኩት አዳም ከበደል በፊት የነበረውን ስጋ ነው አይደለም አይደል? ምክንያቱም ከዛ በፊት የነበረው ስጋ የሞተ አልነበረም። ሞት የተስማማው ነበረ፣ ግን የሞተ አልነበረም። ሲበድል ግን ሟች ሆኗል፣ ሞቷል። ሰው ሁሉ ይህንን ስጋ ይዞታል፣ ይሞታል። ልዩነቱን በዛ መልኩ መረዳት ጥሩ ነው። ይሄኛው ከተፈታ የእመቤታችን ይፈታል የሚል ነገር ተናግሯል። ቅዳሴያችን ግልጽ ያስቀመጠው ነገር አለ እኮ። ሞት ወይ ምንድነው? ድህነትን ይሻ የነበረውን ስጋ ከባህሪ ልጁ ጋር አዋሃደው የሚያድንም አደረገው አለ። ወይም ድህነትን የሚሰጥ አደረገው። በቃ ክርስቶስ ምን የሚፈልግን ስጋ የራሱ አደረገ፣ ድህነትን የሚፈልግን ስጋ የራሱ አደረገ። የራሱ ሲያደርገው ምን ሆኗል? መክበር መዋሃድ አንዴ ተፈጽሟል። አንዴ የሆነ ነው። በየተራ በቅደም ተከተል ምናምን የሆነ አይደለም። በቃ መክበርም መዋሃድም መቀባትም አንዴ ነው የሆነው። ስለዚህ በዚህ ጊዜ የራሱ አድርጎታል። ምን አድርጎታል? የሚያድንም አድርጎታል። የሚያድንም አድርጎታል። ይሄ በመጽሐፍቶቻችን ያለ ነው። ከቅድም ጀምሮ ወንድሞቻችንም ሲያብራሩት የነበረ ነው። ያስታወስኩት ይሄ ነው። ሌሎች ያላነሳሁትን ቀጥሉ።
ቃለ ሕይወት ያሰማልን እዮባ። ምናልባት አጭር quick real quick ብሏልና በመጀመሪያ በአዳም ምክንያት ይሄ የስጋና የነፍስ መለያየት በአዳም ምክንያት ነው የመጣው ካልን ታዲያ ከብሉይ ኪዳኖቹ ሰዎች በምን ለየን? ይሄ በጣም ከባድ ነው። ማለት እነሱ እንደተባለ ሙስና መቃብር ይይዛቸው የነበሩ እና በነፍስ ወደ ሲኦል በስጋ ወደ መቃብር የሚቀሩ ነበሩ ማለት ነው። ሲኦል ነበር የሚገቡት እኮ፣ ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ እስኪነገርላቸው ድረስ በነፍሳቸውም በርደተ መቃብር ላይ ርደተ ሲኦል ተፈርዶባቸው ይኖሩ ነበር። ይህንን ጌታችን አጥፍቶ ወይም ደግሞ ትንሣኤ ሰጥቶናል። ገነት ከፍቶ ከዛ በኋላ ሰው እንደ ሕይወቱ፣ እንደ እምነቱ፣ እንደ ቅድስና ከክርስቶስ ጋር የመኖር ስጦታ ሰጥቶናል። አንድ ማለት ሁለተኛ ምንሞተው ለእረፍት እንጂ ለሐሳር ወይም ደግሞ ለፍርድ አይደለም። ሞታችን ራሱ ትንሣኤን የሚጠብቅ ወይም ደግሞ ይሄ ቅንጣት ስንዴ ብትዘራ አፍርታ በዝታ እንደምትወጣ ልክ እንደዚያ ይሄ ሞት ወደ ምን አድርጎታል ክርስቶስ ማለት ነው፣ የትንሣኤያችን መግቢያ ወይም ደግሞ የትንሣኤያችን ድልድይ ያደረገው ማለት ነው። ድልድይ ያደረገው ሰው ከዛ አንጻር የሚታይ ነው። ሞቱ ግን ያ the same ሞት ነው። ሌላ ከየት ሊመጣ ይችላል? የነፍስና የስጋ መለያየት ሞቱ የመጣው ከማን ነው? በቃ ከዛ ከአዳም በደል በኋላ የመጣ ነው ማለት ነው። ከአዳም በደል በኋላ የመጣ ነው። በነገራችን ላይ ይሄ ሴቨረስ ይናገራል። እድገት ራሱ ይሄ ከህፃንነት ጀምሮ እንደዚህ ማደግን እነሱ ራሱ ከዛ በኋላ የመጡ ናቸው ነው የሚለው። ምክንያቱ አዳም ሲፈጠር 30፣ ሔዋንም ስትፈጠር እንግዲህ በትውፊታችን 15 እንጂ ከህፃናት እንዲህ እያደጉ ምናምን አይደለም። So እነዚህ ሁሉ ምንድናቸው? በትንሣኤ አሉ። ማደግ አለ ትንሣኤ ላይ ከህፃንነት ጀምረ እንደዚህ አይነት ነገሮች መቼ ነው የሚጠፉልን? በትንሣኤ ማለት ነው። ሲቀጥል ጌታችን የያዘው ስጋ ያ የወደቀውን አዳምን ከነበረ አሁን by the way ሳያድን still አሁንም ወይም ደግሞ ጌታችን ከተዋህዶ በኋላም ያ የጎሰቆለው እሱን ነው እያልን እኮ አይደለም። ሲዋሃድ እኮ ቅድም ብለናል። በተዋህዶ ጊዜ መክበር፣ መክፈል፣ መዋሃድ እነዚህ ነገሮች የማይነጣጠሉ ናቸው፣ የማይነጣጠሉ ናቸው። እና ቅዱስ ዮሐንስ አፈወርቅ ራሱ በሃይማኖት አበው ምንድን ነው የሚለው? የጸጋ ገዥነትን አጥቶ የነበረውን አይደል? አዳም በገነት እያለ የጸጋ ገዥነት አጥቶ ነበር ነው? አላጣም እኮ። የጸጋ ገዥነት አጥቶ የነበረውን የባህሪ አምላክ አደረገው አይደለም የሚለው ቅዱስ ዮሐንስ አፈወርቅ። እዚህ ያንን የጸጋ ገዥነትን ያጣውን ነው ይዞ ተዋህዶ የባህሪ አምላክ ራሱ አደረገው የሚለው መጽሐፋችን መጻሕፍቶቹ ማለት ነው። ከእንትን የታመመ ስጋ ሊፈውስ ይችላል። Of course ጌታችን ያ ቅድም ቅዳሴ ሐዋርያትም ኢዮባ ያለው ያንን ደካማውን ይዞ ከዛ ደግሞ ፈውሶ ከዛስ የሚያድን ደግሞ አደረገ ማለት ነው። የሚያድን መድኃኒት አደረገው። ከዚህ አንጻር እናየዋለን። ያ እግዚአብሔር ይስጥልኝ። እኔ እነዚህ እናያዝኳቸው።
ምንድነው እንትን አንስተ ነበረ መጽሐፈ ሚስጥርና አንድ አሁን ትዝ ያለኝን በዚሁ አጋጣሚ ምን ይላል አባ ጊዮርጊስ ዘጋስጫ? ቃል ስጋን ከባህሪ አምልኮቱ ወይም መመለኩ አሳተፈው ይልና ስጋም ቃልን ከጉስቁልናው አሳተፈው ይላል። ለስጋ የተገባውን ቃል እንደ ማግኘቱ ማለት ነው። እሷንም በዛው እንድትይዟት ብዬ ነው። ቀጥሉ እና አንትሽ ቀጥል።
ዮሐድ ይቅርታና የሆነ መደበላለቅ እያየሁኝ ነውና የሮሜ 6 በጥምቀት መሞትንና አሁን ቅንጣት ዘር መበስበስን እሱን ልዩነቱን ቢያንስ ብታስረዳን ትንሽ፣ እዛ ላይ ነው ያለው መደበላለቅ ብዬ አስባለሁ።
Okay፣ ይሄ አሮጌ ሰው ቀብረን አዲስ ሰው እንለብሳለን የሚለውን በጥምቀት አዎ፣
የጥምቀቱንና የትንሣኤ ዘጉባኤው ትንሽ የመደበላለቅ ነገር እያየን ነው ትንሽ።
Yeah፣ እሱን ነው አሁን I think አዎ by the way አሁን የሚፈርሰው ወይም የማይፈርስ የማይበሰብስ አካል ለብሰናል። I think እንደዛም እያለ ነበር መሰለኝ። ይሄ አንደኛ ቆሮንቶስ ምዕራፍ 15 ራሱ አሁን እሱን ማለት አንችልም ወይ አይነት ነገር ሲል ማለት የማይፈርስ የማይበሰብስ አሁን ለብሰናል። እንደዛ ፍጻሜ የሚያገኘው በትንሣኤ ነው። አሁን of course አዲሱን ሰው ክርስቶስን እንለብሰዋለን በጥምቀት ማለት ነው። አሮጌው ሰውነታችን ወይም አዳማዊ ማንነታችን ቀብረን ክርስቶስን እንለብሳለን፣ እንለብሰዋለን። ግን ይሄ ዘለዓለማዊነትን ወይም ደግሞ የክርስቶስ glorified የትንሣኤ ሰውነት፣ የትንሣኤያችን በኩር አይደለም የሚለው፣ የትንሣኤያችን በኩር ክርስቶስ የተነሳውን ትንሣኤ ያንን ግን ገንዘብ የምናደርገው መቼ ነው? በትንሣኤ ነው። በቃ አለቀ። በትንሣኤ ነው ገንዘብ የምናደርገው። ክርስቶስን ለብሰናል፣ ትክክል። ልጅነትን አግኝተናል፣ ትክክል። ኃጢአትና ዓለማዊ ምኞትን መጣል የምንችልበትን ጸጋ አግኝተናል፣ ትክክል። ግን ይሄንን ስጋችን ስጋዊ ፈቃዱ ስጋዊ ደማዊ ፈቃዱን ግን የሚሻረው የሚጠፋው እና የሚወገደው መቼ ነው? በቃ ትንሣኤ ላይ ነው። ትንሣኤ ላይ እሱ ልናውቀው ይገባል ማለት ነው።
ይሰማል። እዚህ ላይ ነበር
እንትን ዮሐድ እዛው እንዳለ ማለት ነው።
የመደበላለቅ ሀሳብ የነበረው። በቃ ቀጥሉ።
Sorry አንተ ዮሐድ እዛው እንዳለ ግዕዝ መጽሐፍ ቅዱስ አለ። I mean app ኡ ላይ ግዕዝ ማውጣት ትችላለህ?
አዎ እችላለሁ፣ እችላለሁ።
እዛው አንደኛ ቆሮንቶስ ምዕራፍ፣ እሺ፣ መጀመሪያ እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ።
ምን ላውጣ? አንደኛ ቆሮንቶስ 15 54።
አዎ።
እሺ፣ okay ልክፈትልህ። እሺ።
አዎ፣ ክፈትልኝ።
Okay።
እሺ።
ግዕዝ እሺ፣ ያው ይታያል።
መቅረብ ይኖርብኛል ማለት ነው። እስኪ እስመ ሀለዎ ነው ለዝንቱ፣ ቆይ እስኪ።
ወአመ ለብሰ።
እሺ።
አመ ለብሰ ዝንቱ መዋቲ ዘኢይመውት።
ወአመ ለብሰ ዝንቱ መዋቲ ዘኢይመውት። እሺ፣ ዝንቱ መዋቲ ማለት ይህ የሚሞተው ማለት ነው። አሁን መዋቲ የሚለው የትኛውን ስጋችንን ነው? መዋቲ የሚለውን አሁን ይሄ የቃላት ጨዋታ፣ ይቅርታ አስቆምኩና ዮሐዴ፣ ይሄ የቃላት ጨዋታ ብዙም ያን ያህል ርቀት አያስኬደንም። አሁን መዋቲ ከዛ በኋላ ይባላል እንደው የሚስማማ ነው ምናምን፣ ሀሳቡን መጀመሪያ መረዳት አለብን። ይኸው ሐዋርያው ቅዱስ ጳውሎስ ይህ የሚሞተው ሲል ወአመ ለብሰ ዝንቱ መዋቲ ዘኢይመውት አለ። ከዛን ውእቱ ትንሽ አሚረ እሺ ይበጽሕ ቃል ዘተጽሕፈ እሺ ተሰጥመ ሞት ውስተ ሙአት፣ ሞት ተዋጠ የሚለውን ትንቢት እንደተጻፈው ሞት ድል ተነሳ ወይም ደግሞ ድል በመንሳት ተዋጠ የሚለው ምን ሲሆን ነው አለ? ምን ሲሆን ነው አለ? ወአመ ለብሰ ዝንቱ መዋቲ ዘኢይመውት፣ ይሄ የሚሞተው የማይሞተውን ሲለብስ ነው አለ። ምን የሚለውን? የሚሞተው። ልክ እንደዛ አሁን ለምሳሌ መዋቲ የሚለው፣ thank you ዮሐድዬ፣ መዋቲ የሚለውን ከመጽሐፍ ቅዱስ ግን ከምን አንጻር even አሁን እኛ ከያዝነው ይኸው የሚሞተው፣ ይሄ የሚሞተው ስጋችን መዋቲ ተብሎ ይጠራል። ይሄ ስጋችን ማለት ነው። በዚህ ሐዋርያው ቅዱስ ጳውሎስ ስለኛ ስጋ ነው። Okay፣ ይህ የለበስነው ይሄ ስጋ አሁን ያለው መዋቲ ስጋ ነው፣ የሚሞት ማለት ነው። ያ ማለት ሞት የሚስማማው ነው። አዎ፣ ሞት የሚስማማው ስለሆነ ነው የሚሞተው። From the beginning ሞት የማይስማማው ቢሆን ወይ ደግሞ incorruptible ቢሆን አይሞትም። ሲጀመር corruptible ነው፣ ሞት የሚስማማው ነው። ያ ማለት ሊሞት ይችላል። አዎ፣ ግን ደግሞ መዋቲ ነው፣ የሚሞት ነው፣ የሚሞት ነው የሚለው እልመስጦዋጊያ ላይ ምዕራፍ 3 ቅድም ያነበብኩላችሁ 15 ነበር ያነበብኩላችሁ፣ 13 ላይ የማይመረመር የማይለወጥ ቃል የሚለወጥ ስጋን ተዋሃደ፣ መለወጥ ይስማማው የነበረ ስጋን የማይለወጥ አደረገው ካለ በኋላ ስለዚህ በተዋሃደው በመዋቲ አዳም ስጋ ተገለጠ አለ። በሚሞት ወይ ደግሞ ቃላቱ ላይ ችግር የለውም። ሞት የሚስማማው ማለት መሞት የሚችል ማለት ነው። ሲጀመር ሞት የማይስማማው ነው አላለም እንደው ከጅምሩ። ግን አሁን ይቺን ቃላት ተይዞ አዳም ከመውደቁ በፊት እንደ መዋቲ መዋቲ የሚል ነገር እዚህ ጋር አግኝተናልና አዳም ከመውደቁ በፊት መዋቲ ይባላል፣ የሚል ነገር እኔ እንጃ፣ እኔ እንትን እስካልኩት አላየውም። እንግዲህ እስኪ ወይ በውስጥ ወንድማችን ትልክልን ይሆናል። እንግዲህ ከመውደቁ በፊት ይህን ቃል አይመስለኝም። ግን መዋቲ እያለ ሃይማኖተ አበው ላይ ደግሞ በሰፊው የሚቀመጠው ይህ የሚሞተውን ነው። የሚሞተውን ሞት ያለበትን ማለት ነው። ወይ ደግሞ መሞት የሚችለውን ስጋ ማለት ነው። መሞት የማይችል ሳይሆን መሞት የሚችለውን ስጋ።
ናቱ
ግን አዳም ተቋረጠ።
በነገራችን ላይ አዳም አይ አለ አዳም በገነት እያለ በመዋቲና በኢመዋቲነት መካከል ይባላል እንጂ መዋቲ ነው። አይ እንደዛ ተብሎ ራሱ express አይደረግለትም። ምክንያቱም ሁለቱም capability አለው፣ ዘላለማዊም የመሆን የመሞትም። ሰው በመዋቲና በኢመዋቲ መካከል ይባላል እንጂ መዋቲ ነው መዋቲ አይባልም ወንድማችን።
አሁን ይሄ ቃላት
ከጅምሩ ይቅርታ ናቱ ገባሁበት።
እሺ፣ ቀጥል።
አይ ከጅምሩ እኮ አዳም ከመበደል ማለት ዕፀ በለስን ከመብላቱ በፊት እርሱ የሁለቱም እንትን የሚስማማው ነው። ዘላለማዊ ለመሆንም ለመሞትም ይሄ ስጋው ይስማማዋል። ግን ጥያቄው ዕፀ በለስ ባይበላ ኖሮ እስካልበላ ድረስ የሚታመም ስጋ ነው፣ የሚራብ ነው፣ የሚጠማ ነው። ይሄ ሁሉ የለበትም። በነገራችን ላይ አዳም የሚስማማ ቢሆንም ስጋው የሚራብም የሚጠማም የሚሞትም አልነበረም። Then after that ከዛ በኋላ ነው፣ ከበላ በኋላ ነው መዋቲነት የመጣበት። በቃ ተስፋውን አጣ፣ promise ኡን አጣ። Just ያ promise የሚመለሰው ደግሞ ክርስቶስ ያንን ስጋ ይዞ ስጋውን አከበረውና በያዘው ቅጽበት ነው በነገራችን ላይ ያከበረው። እቺ እንዳይረሳ። ያንን ስጋ በያዘው ቅጽበት ምን አደረገ? ያንን ስጋ አከበረው፣ በሰማይ አደረገው። ለዛ ነው ክርስቶስ በተዋህዶ እኛን አድኖናል የምንለው። ቃል የማይሞት ነው፣ ዘላለማዊ ነው። ያንን ስጋንም ዘላለማዊ ያደረገው ማለት ነው። Thank you።
እሺ፣ ቃለ ያሰማልን ሁላችሁንም። I think እንትን ከስር ያው ግልጽ እንደሆነላችሁ በጣም እርግጠኛ ነኝ። እዮባዬ ልታወራ ነበር?
አዎ፣ አይ እንትን ነው ናቱ፣ አንዳንድ ጥያቄዎች ምን አለ ቅደም ተከተል ተሰጥቶ በጥያቄ በመልስ ላይ ጥያቄ የሚመሰረት ከሆነ አለመግባባት ላይ በጣም መሰረት ያደርጋል እና ከዛ አንጻር ጠቅለል ያለ ጥያቄ የሆነበትን ሰው ጥያቄውን ብቻ ሲያቀርበውና like እንደ interview ሆኖ አንተ መልስ ላይ ጥያቄ እየተመሰረተ የሚሄድ ከሆነ like ወደ ክርክርና ሀሳቡን ካለመቀበል አንጻር ተቆሞ ስለሚመስልም የሚታየውም ያ ስለሆነ ከዛ አንጻር ነው ቅድም እንትን ያልኩትና አንድ እሱን፣ ሁለተኛ ምናልባት ማጠቃለያ ላይ በደንብ እንዲሰመርበት የሚያስፈልገው የአዳም ከበደል በኋላ የያዘውን ስጋ ቅድስት ድንግል ማርያም ይዛለች ብለን ስንል ምን ማለት ነው? ንጽሕት ነች፣ ቅድስት ነች ብለን ማመናችንስ ምን ማለት ነው? ይህን ለያይቶ በደንብ ማጠቃለያ እንዲሰጥበት። ሁለተኛ እታችም ሆናችሁ ለምትሰሙ ለእህት ለወንድሞቻችን ከትምህርት አንጻርና ከትምህርት አንጻር ብቻ እንጂ ሌላ ምንም ነገር እንደሌለውና ሀሳቧን ብቻ በደንብ እንድትይዟት ያልገባችሁን ቦታ ላይ በደንብ እንዲገባችሁ። ምክንያቱም ከተረዳነው አንዴ ነገሩን ከገባን ትምህርቱ ምንም ቢመጣ አንናወጽም። Plus ደግሞ መረዳቱ ይጠቅመናል። ስለዚህ በደንብ እሷንም ደጋግመን እንያዛት። Plus ዛሬውኑ ይግባኝ ደግሞ አይባልም አይደል? በሂደት ሲደጋገም እየተረዳነውም ስለምንሄድ ማለት ነው። እና ሳይሰለቻችሁ እናንተም ምናልባት ዛሬ record ኡ ካለ ቅድም ሲያብራሩ እሱን ደጋግማችሁ ስሙት። ያ መረዳቱን በደንብ ስለሚያመጣው መደጋገሙ ማለት ነው። ይችል ለማለት ነው። ቀጥሉ።
ናቱ እታች አንድ ጥያቄ ያየውና መልሱለት። ጌታችን ያዳነው የሞተው አዳምን ነው ወይስ ያልሞተው ያልበደለው ወይም ደግሞ ከመበደሉ በፊት ያለው አዳምን የሚል ጥያቄ አየሁ።
አይ፣ ግልጽ እዛው አትመልሰውም እንደ ያው የበደለውን ነው፣ የበደለውን በኃጢአቱ የሞተውን አዳምን። አዳም ሲባል by the way በዚህ አጋጣሚ ግን አዳም አሁን አዳምን ሊያድን ሲባል by the way አንዱን አዳም ብቻ ሊያድን አይደለም። አዳም ሲባል እኛ በአዳም እንጠራለን። By the way የሰው ልጅ ወይም ደግሞ ሁሉም ፍጥረት በአዳም በኩል የተገኘን ሁላችንም በአባታችን እንጠራለን። ስለዚህ የሰው ልጅ ሊያድን ወይም ደግሞ ዓለምን ሊያድን ማለት ነው። በበደላችን ሙታን የነበርነውን እኛን ሊያድን ማለት ነው። ስለዚህ አዳም አሁን በስጋ የለም። አዎ በስጋ የለም፣ በስጋ የለም፣ ሞቷል። አሁን ሞቷል፣ በስጋ የለም። ከዛ በኋላ ግን በአዳም በአባታችን ምክንያት ሟት የሆነን ስጋ ሁላችንም ይዘናል። የሚሞትን ስጋ ይዘናል ሁላችንም። ስለዚህ ያንን የሚሞተውን ስጋ የማይሞት ማድረግ ነበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ። እሱም ደግሞ የሚሆነው በምንድን ነው? የእኛን ስጋ ይይዝና ሞትን ድል ይነሳና በትንሣኤው ማለት ነው። እሱን የምንካፈለው መጨረሻ ፍጻሜ የሚያገኘው ቅድም እንደተባለው በትንሣኤ ነው ፍጻሜ የሚያገኘው። ግን ቅድም ዮሐዴ በጣም ይቅርታና ቅድም ወንድማችን አሹም መሰለኝ ሲጠይቅ ነበርና አሁን ማለት እንችላለን ወይ? አዎ እንዴ ሞት ድል ተነስቶልናል አንልም እንዴ? እንዴ እንላለን እኮ፣ የዘላለም ሕይወት አለን እያልን አይደል እንዴ? ይኸው አልወረስነውም እኮ። አሁን ነገረ ድህነታችን እንትን የሚለው ፍጻሜ የሚያገኘው በእኛ መንግስተ ሰማያት መውረስ ነው። By the way ነገረ ድህነታችን ፍጻሜ የሚያገኘው ማለት ነው አደለ? ስለዚህ እኛ መንግስተ ሰማያትን ገና አልወረስንም፣ ግን ተስፋ ሰጥቶናል እኮ። ከዛ እንደ ተስፋ ቃሉ ያንን መንግስት እየጠበቅን የእሱን መምጣት እየተጠባበቅን እንናገራለን። የእሱን ማዳን ስራ ሁሌ እንመሰክራለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎልናል። አዎ ሞትን ሽሮልናል። አሁን ሞት አለብን ብለን ራሱ አንናገርም። ሞት አለብን ማለት ይኸው ሽሮልናል። ግን ፍጻሜ የሚያገኘው እስከ መጨረሻው እንትን የሚለው አንዴ በጣም ይሄ ነገር ጥያቄ እንዳይሆንባችሁ እንትን ልበል። እሺ sorry አንዴ። እሺ የኋለኛው ጠላት የሚሻረው ሞት ነው የሚለው ላይ ፍጻሜ አለው። ፍጻሜው መቼ ነው? ትንቢት ተነግሮ ነበረ። በ think እሺ ለምሳሌ ዮሐንስ ራእይ ላይ ምዕራፍ 20 14 ላይ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። ይህም የእሳት ባህር ሁለተኛው ሞት ነው ይላል። ስለዚህ ይህ ፍጻሜ የሚያገኘው መቼ ነው? ወደፊት። ለዛ ነው የኋለኛው ጠላት የሚሻረው ሞት ነው ይላል። ከዛ በኋላ የሆነ የተጻፈልን ነገር አለ አይደለ? የተጻፈልን ነገር አለ። ልክ ሐዋርያው ቅዱስ ጳውሎስ እዚህ ጋር ሲናገር ዳሩ ግን የሚበሰብሰው የማይበሰብሰው ሊለብስ የሚሞተው የማይሞተው ሊለብስ በዛ ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው አለ። ምን ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ምን ይላል? ይፈጸማል። ይህ ቃል ምን ላይ ነው? ኢሳያስ 25 ላይ ያለው ማለት ነው። ኢሳያስ 25:8 ላይ ሞትን ለዘላለም ይወጣል ተብሎ የተጻፈው ቃል ምን ይላል? ይፈጸማል። ስለዚህ ይሄ ቃል የሚፈጸመው መቼ ነው? በቃ ፍጻሜ የሚያገኘው የእኛ መንግስተ ሰማያት መውረስ መቼ ነው ፍጻሜ የሚያገኘው? አሁን መንግስቱን እንወርሳለን። አሁን እንወርሳለን እንላለን። አሁን ይኸው የዘላለም ሕይወት አላችሁ ስንባል፣ አዎ ይሄን የዘላለም ሕይወት ደግሞ መጠበቅ እንደገና ደግሞ በስራችን መፈጸም ይኖርብናል አይደለ? ሃይማኖታችንን መጠበቅ ይኖርብናል። ግን ፍጻሜ የሚያገኘው መንግስቱን ስንወርስ ነው። አዎ ገና ነው። ግን ያኔ ክርስቶስ እንደየስራችን እንደየስራው ለሁሉ እስኪያስረክብ ድረስ እንጠብቃለን። ከዛ እሱ ሲመጣ ሁላችንም ዳግም እንነሳና በፍርድ ወንበር ፊት እንቆማለን። ኑ የአባቴ ብሩካን ያለንን እንግዲህ ጌታ ለዛ ሁላችንም ያብቃን። ያኔ መንግስቱን እንወርሳለን ማለት ነው። ፍጻሜ የሚኖረው ሁሌ መጨረሻ ላይ ነው ማለት ነው። ስለዚህ የእኛ የትንሣኤ አካል መልበሳችን ወይ ደግሞ ሰማያዊውን አካል መልበሳችን ፍጻሜ ያለው አሁን አይደለም። አሁን እንሞታለን፣ ወደ መቃብር እንገባለን። ግን ደግሞ በክርስቶስ ምን እንላለን? እንነሳለን። ይህን ሞት አሁን አዲስ ኪዳን ላይ የምንሞተውን ሞት ቤተ ክርስቲያናችን ምን ትለዋለች? እንቅልፍ ትለዋለች። ታስታውሳላችሁ? የልጃገረድ ምሳሌ ክርስቶስ ሲሰጥ አምስቱ ቆነጃጅት እያለ ምሳሌ ሲሰጥ ዮሐዴ እዛ ላይ ምንድን ነው የሚለው? አንቀላፉ ነዋ አይደል የሚለው? አንቀላፍተው ነበረ አይደል?
አዎ።
ድካም ድካም ብሏቸው ምን ብለው ነበረ? አንቀላፍተው ነበረ። ስለዚህ እንቅልፍ ብሎ የተነገረለት ይህንን ሞት ነው፣ እንቅልፍ ነው። ለእኛ አሁን ስለምንነሳ ሰው ሲተኛ ለመነሳት ነው አይደለ? ያው እንደ እግዚአብሔር ፍቃድ። ስለዚህ አሁን እኛ ይሄንን የምንሞተው ሞት still የአዳም ሞት ቢሆንም ሞቱ ስጋና ነፍስ መለየት የመጣው ከአዳም ነው። በቃ ከሌላ ከማንም አልመጣም። ከዛ ግን በክርስቶስ ሕይወት ሆኗል። ስለዚህ መቼ ነው ይሄ ነገር ፍጻሜ የሚያገኘው? በመጨረሻው ነው። ስለዚህ በዚሁ ማጠቃልና እንጨርስ።
ቃሉ ያሰማልን ናትዬ። በቃ አንተም አሁን አጠቃልከዋል። ጸሎት ይደረግና በቃ ብንጨርስ ምን ይመስላል?
ይሄ የተያዘው በሙላ እንዳይጠፋ ማለት ነው ከዚህ በላይ ከተጨመረ።
አዎ፣ በቃ I think እግዚአብሔር ይመስገን ብዙ ነገሮች ተነጋግረናል። ቀና ቀናውን ተረታችሁ ትወስዳላችሁ ብለን እናስባለን እና ደግማችሁ ከአሁን በኋላ ይሄ ርዕስ ማንም ቢያነሳ ማንም ቢያነሳ እግዚአብሔር ከረዳ ወደ ምንድነው የምንቀጥለው? ወደ ትምህርት ብቻ ማለት ነው። እሺ፣ ትምህርቶች ብቻ መማማራችንን እንቀጥላለን። እግዚአብሔር አምላክ ሁላችንም ይርዳን እና በጸሎት አስቡን። ሁላችሁ በጸሎት ወንድም እህቶቻችን ሁላችንም ቲክቶክ የሚያገለግሉ አባቶችም ወንድሞችም በጸሎት አግዙ፣ ጠይቁ እና ይሄ 2 ወር ደግሞ የታላቁ ጾማችን ነው። ብዙ ነገሮች እንማማራለን እግዚአብሔር ከረዳን።